أهلا وسهلا። የዛሬው ታሪካችን ስለ አንድ ባለጋሪ። ባለጋሪ ማለት ሁላችንም እንደምናውቀው ይሄ በፈረስ የሚጎተት እቃ፣ ያኔ ሰው ቁጭ ብሎበት እቃ ምናምን ሊያጓጉዙበት የሚጠቀሙበት ነገር ነው። ኢትዮጵያ ላይ በጣም ብዙ ነው፣ የታወቀ ነው። እና ይሄ ባለጋሪ ስሙ ሀሰን ይባላል። ሀሰን የጆርናታ ስራ ሰርቶ ሰርቶ ገንዘብ አጠራቅምና ጋሪ ገዛ። ጋሪ ከገዛ በኋላ ያኔ እናትና አባት የለውም፣ የቲም ነው። ገባችሁ? ስለዚህ ምን ማድረግ ፈለገ? ራሱን ችሎ የራሱን ነገር፣ የራሱን ቤት፣ የራሱን ህይወት ሊመሰርት ወጥሮ ተነሳ። ሰራ። ከሰራ በኋላ ጋሪ ገዛ። ጋሪ ከገዛ በኋላ በጣም ስነ ምግባሩ የተወደደ ስለሆነ ሰዎች በጣም ይወዱታል፣ ያከብሩታል። እቃ ምናምን እሱን ነው የሚያጫጭኑት። በቃ አለ አይደለ፣ አካባቢው ላይ በጣም የተወደደ ሰው ሆነ። በስራውም በጣም ታማኝ ስለሆነ ሰዎች እንዳለ ወደውት እሱን ማሰራት ይጀምራሉ። ሰራ ሰራ፣ ከዛን ገንዘብ አጠራቀመ። ገንዘብ ካጠራቀመ በኋላ ቤት ለመግዛት አሰበ። ቤት ገዛ። አሁንም ተጨማሪ ሌላ ጋሪ ገዛ። ገንዘብ አጠራቀመ አጠራቀመ። አሁን ምን አሰበ? ትዳርን አሰበ። በስ አሁን ቤት አለኝ፣ የራሴ የሆነ ስራ አለኝ። ሰዎች በዛ ላይ ከእኔ ውጪ ሌላ ሰው እንኳን ሊያሰሩ አይፈልግም። ገቢ የተሻለ ነው። ስለዚህ ማግባት አለብኝ ብሎ ያስባል። ከዛ በኋላ አካባቢው ላይ እስቲ ጥሩ ሴት ብላችሁ የምታስቧትን ሴት እስቲ ንገሩኝ ብሎ ይጠይቃቸዋል። ከዛ ደግሞ በነገራችን ላይ ይሄ ሀሰን የሚባለው ልጅ በጣም ቆንጆ ነው። ስነ ምግባሩ ወይ ደግሞ ገጽታው ያኔ ትንሽ ድሃ ነበር፣ ከድህነትም እየወጣ መጣ። ገባችሁ? ጥሩ ሴት፣ ቆንጆ ሴት፣ ስነ ምግባር ያላትን ሴት ማፈላለግ ይጀምራል። መጨረሻ ላይ የሆነች ልጅ ጋር ይደርሳል። ስሟ ጠይባ ይባላል። ጠይባን ሲያያት ልጅቷ wow wow ናት። ያኔ ቁንጅናዋን እኔ እንዲህ ቁጭ ብዬ ብነግራችሁ ሰልችቶኝ ነው፣ በቃ ደክሞኝ ነው ማቆመው። ቆንጆ ናት፣ ውብ ናት ብዬ በቀላሉ በቀላሉ ላሳጥረው አገኛት። ከዛ በኋላ እሷም ደግሞ ልክ እንደ እሱ አባት የላትም፣ እናቷ አለች፣ ወንድሟ አለ። ከዛ በኋላ ሄዶ ሽማግሌ ላክና እሷም የእሱን ስነ ምግባር፣ የእሱን ማንነት፣ ገንዘብ እንዳለውና ቤት እንዳለው ሁሉንም ነገር ካወቀች በኋላ በስ እኔ የምፈልገው እንደዚህ አይነት ሰው ነው፣ ሊያኖረኝ የሚችል፣ እኔን ላያሰራኝ፣ እኔ ውስጥ ልጆቹን ብቻ የማሳድግለት አይነት፣ እንደዚህ አይነት house mother ነው ይባላል፣ እንደዛ አይነት ሴት መሆን ነው የምፈልገው ብላ እሺ አለች። እሺ ካለች በኋላ አነስተኛ ሰርግ፣ ያኔ የእሱ ጎሳና የእሷ ጎሳ፣ የእሷ ቤት እናትና ወንድሟ የተሰበሰበበት አጠር ያለ ሰርግ ይደረጋል። ከዛ በኋላ ያገባታል፣ ወደ ቤት ይወስዳታል። Wow! ስራ ጋር ሲሄድ ከስራ ወደ ቤት እስኪመለስ ድረስ ይቸኩላል። ምክንያቱም ሚስቱ ቆንጂዬ ናት፣ በዛ ላይ ስነ ምግባር ያላት ጥሩ ሰው ናት። ያኔ ወደዳት። ደስ የሚል የፍቅር ህይወት ኖሩ። አንደኛ ልጅ አገኙ፣ ወንድ ነው። በአጭሩ አራት ወንድ ልጆችን ከሷ አገኘ። አራቱም ደግሞ ወንዶች ናቸው። በጣም ደስተኛ ሆነ። ምክንያቱም ወንድ ልጅ በጣም የትኛውም ሰው በነገራችን ላይ ወንድ ልጆችን ይፈልጋሉ። ግን ሴት ልጅ ደግሞ ካጣ ይቆጨዋል። በጣም ነው የሚቆጨው። ምክንያቱም ሴት ልጅ ያኔ አላህኑን አባቷን ነው የምትወደው ከእናት የበለጠ። በነገራችን ላይ እኔ እንደ ጥናት ላይ እንዳወሩት ማለት ነው። ለዚህ ነው ወንዶች ሴቶች ልጅ ማግኘት ይፈልጋሉ፣ ወንድ ልጅ ማግኘት ቢፈልግም ማለት ነው። ይሄ የአላህ ስራ ነው። ወንድ ልጅ ደግሞ ከአባቱ የበለጠ እናቱን ነው የሚወደው ይባላል። እኔ እንጃ already። ለማንኛውም ህይወታቸው በዚህ ሁኔታ ሄደ። እሱ ስራው ላይ ጎበዝ ሆነ ሄደ። ያኔ ገንዘብ ማጠራቀም ጀመረ፣ ማጠራቀም ጀመረ። ገንዘቡ በዛ። በነገራችን ላይ በጣም ሰራ። ከዛ በኋላ ሰውን ማማከር ጀመረ። እኔ ገንዘብ አለኝ፣ እንደዚህ ያኔ ሌላ ተጨማሪ ስራ ብሰራ ይሻለኛል፣ ይሄንን ስራ መተው አለብኝ፣ ሌላ የራሴ ቢዝነስ አይነት ነገር መክፈት አለብኝ ብሎ ሰውን ያማክራል። ሰዎቹ ደግሞ ነነነነ ይኸውልህ ሌላ ነገር ውስጥ ገብተህ ይሄንንም ስራ ታጣለህ፣ ትለቀዋለህ፣ ደግሞ ቢዝነስ ሰራለሁ ምናምን የምትል ከሆነ ምናልባት ብትከስርስ ቤተሰብ ምንድን ነው የሚሆነው? አንተስ ምንድን ነው የምትሆነው? ብሎ ማስፈራራት ይጀምራሉ። አንዳንድ ሰው አንዳንድ ጊዜ እኮ የማይሆን ሰው ስታማክር ያስፈራራል፣ ታውቃለህ። ያኔ የራስን ስራ ልስራ ስትለው ላ እንደዛ ብትሆንስ፣ እንደዛ ብትሆንስ፣ እንደዚህ አይነት ሰው ደግሞ እንደውም ተው ካለ መስራት አለብህ ማለት ነው። እሱ ለማንኛውም እሱ ያለውን ነገር አዎ ፈራ። ምናልባት ያኔ ልጆቼ በኋላ የሆነ ነገር ቢሆኑስ፣ ይሄን ስራ ደግሜ ባጣስ ብሎ ተወ። ገንዘብ አለው። ገንዘቡን ያኔ ምን እንደሚያደርግ ግራ ገብቶታል። ወይ ስራ አልሰራበት፣ እየሰራ ነው፣ ተጨማሪ ገንዘብ እየመጣ ነው። በቃ ሌላ ሀሳብ አመጣ ማለት ነው። በቃ አሁን ሁለተኛ ሚስት ማግባት አለብኝ ብሎ አሰበ። ሁለተኛ ሚስት ማግባት አለብኝ ካሰበ ሚስት መፈለግ ይጀምራል። በዚህ ሰዓት ሚስትየው ትሰማለች ጠይባ እሱ ሁለተኛ ሚስት ሊያገባ እንደሆነ ትሰማለች። ምክንያቱም ብር አለው፣ ብር ስላለው ሊያገባ ነው የሚል ነገር ስትሰማ ደነገጠች። ሁለተኛ ሚስት እኔ ላይ ልታገባ? በፍጹም። ጠራችው ቤት። እኔ ሰምቻለሁ አንተ ልታገባ ነው። ምን አጥተህ ነው? ከኔ ምን አጥተህ ነው? ከኔ ምን አጥተህ ነው? ማለት ጀመረች፣ ማልቀስ ጀመረች፣ መጮህ ጀመረች። በቃ እኔ አንተ እንደዚህ አይነት ሰው ነህ፣ እንደዚህ አይነት ሰው በቃ እኔ ጭንቅላቱ ላይ ወጣች። ከዛ በኋላ እንዴ እኔ በሐላል ነው ማገባው፣ ለምንድን ነው እንዲህ የምትጨናነቅ? በፍጹም እኔ አልፈልግም፣ አንተ እኔ ላይ እንድታገባ ጨው መጨው ማልቀስ እሪ ማለት መጨረሻ ላይ በቃ ያኔ ይህን ያህል የሚያስከፋሽ ከሆነ ናረ ይቅርብኝ ይቅርብኝ፣ ቤተሰብ የሚበታትን ከሆነ ይቅርብኝ ብሎ ተወ። በስ አሁን ግን ወደ ስራው ተመለሰ። አንድ አመት 2 አመት እንደዛው መስራት ጀመረ። ገንዘቡ የበለጠ እየጨመረ መጣ። ሱብሃንአላህ። ከዛ ይሄ ሁሴን የሚባል ሰውዬ የእሱ ጎረቤት አንድ አብደላህ የሚባል ሰው አለ። ይሄ አብደላህ በጣም ሀብታም ነው። የግንባታ እቃዎችን ነው የሚሸጠው። እንደ ሲሚንቶ፣ ፌሮ፣ የተለያዩ አይነት ነገሮችን ይሸጣል። ግን ትንሽዬ እንትን ቤት ውስጥ ነው የሚሸጠው። ትንሽዬ ሱቅ ውስጥ መደብር አይነት ነገር ውስጥ ነው የሚሸጠው። ሁሴን ምን አሰበ? እስቲ ሄጂ ከአብደላ ጋር ተማክሬ ያኔ ገንዘቤ ቁጭ እያለ ነው፣ ምንም እየሰራ አይደለም። ቁጭ ባለበት ቁጥር ወደ ታች ነው እንጂ የሚሄደው ወደ ላይ አይሄድም። ስለዚህ ብሰራበት ይሻላል ብሎ አብደላ ጋር ሄዶ መማከር ይፈልጋል። ምንድን ነው የሚለው? ይኸውልህ አለው፣ እኔ ገንዘብ አለኝ፣ አንተ ደግሞ ትንሽዬ ሱቅ ነው ያለህ። ስለዚህ እኔና አንተ አንድ ላይ ገንዘባችን ያለህን አንተንም አከማችተህ እኔንም አምጥቼ ይሄን ሱቅ ሰፋ አድርገን ብዙ እቃ አምጥተን እንሸጣለን። በዛ ላይ ደግሞ እኔ ደግሞ ጋሪ አለኝ፣ ጋሪም በዚሁ ሰራበታለሁ፣ ከዚህም ገንዘብ አገኛለሁ፣ ከዚህም ገንዘብ አገኛለሁ፣ አንተም ትርፋማ ትሆናለህ ብሎ ይጠይቀዋል። አብደላ አሪፍ ሀሳብ ነው፣ አሪፍ ሀሳብ ነው ወላሂ አለውና ከዛ በኋላ የተማከሩበትን ነገር ለማድረግ ይመቻቻ ሁሉን ነገር ማመቻቸት ይጀምራሉ። ከዛ በኋላ ትልቅ የሱቅ ይከፍታሉ። ገበያው የበለጠ ይመጣል። አብደላ ሱቅ ውስጥ ቁጭ ብሎ ይሸጣል። ትርፉ እንደዛ ይመጣል። ሁሴን በጋሪው እንደዛ እቃ እያጓጓዘ ስራውንም አልተወም። በገንዘቡ እዛ ጋር ይሰራል፣ በጋሪው እዚህ ጋር ይሰራል። ገንዘቡ በተጨመረ ቁጥር በተጨመረ ቁጥር ሌላ ስራ መስራት ይፈልጋሉ። ያኒ በቃ ከተማ ውስጥ የታወቁ ሰዎች መሆኑ ጀመሩ ማለት ነው። ከዛ በኋላ ሌላ ስራ መክፈት ይጀምራሉ። ከፈቱ፣ ሌላ ስራ ከፈቱ። ገንዘባቸው እንደዛው አላህ በረካ አድርጎበት በዛ። ሁሴን በህይወቱ ደስተኛ ነው፣ በሚስቱ ደስተኛ ነው፣ በልጆቹ ደስተኛ ነው። ደስታ በደስታ። ከቀናት አንድ ቀን አብደላም ሁሴንም ወደ ቤት ከገቡ በኋላ ሌሊት 9 ሰዓት አካባቢ የሁሴን ሚስት እየጮኸች እሪ እያለች ኡ እያለች የማ ቤት ትሄዳለች? የባሏ ጓደኛ አብደላህ ጋር እየሮጠች ትሄዳለች። ከዛ ደግሞ ደነገጠ። ምን ሆነሽ ነው? ለምንድን ነው የምትጮኺ? የተከሰተ ነገር አለ? አረ ወንድም ጓደኛ፣ ያኔ አብደላና ሐሰን ሁሴን እንደ ወንድማሞች ነው። ያኔ ከጓደኝነትም የበለጠ እንደ ወንድማሞች ነው የሚዋደዱት። የአንተ ጓደኛ የአንተ ወንድም ባሌ አልንቀሳቀስ አለ፣ ምን እንደሆነ አላቅም። አልጋ ላይ እንደተኛ እዛው አልንቀሳቀስ አለ። ናና ሐኪም ቤት አድርሰው ናና። እየደነገጠ በዛ ሰዓት ከእንቅልፉ ተነስቶ እየሮጠ ይሄድና አብደላ ሁሴን ጋር ሆስፒታል ሊወስደው ይፈልጋል። ሆስፒታል ሊወስደው ሲፈልግ አይንቀሳቀስም። ያኔ ትንፋሱ ቆሟል፣ ልቡ ቀጥ ብሏል። ደነገጠ። ከዛ በኋላ ያኔ ለማንኛውም እንዲሁ አንተውም ብሎ አምቡላንስ ጠራ። አምቡላንስ መጣ። አምቡላንስ ከመጣ በኋላ ሰውየው ሞቷል አሉ ሰዎቹ። ከዛ በኋላ የሞተበትን ነገር ለማወቅም ወደ ሆስፒታል መሄድ አለበት። ሁለተኛ ደግሞ ፖሊሶችን መጠራት አለበት ተባለ። ፖሊሶችን መጡ። የሞተበትን ነገር ማጣራት ጀመሩ። አብደላ እንደመሰለው ያኒ ደክሞት ወይ ደግሞ የሆነ በልብ ህመም ምናምን የሞተ ይመስለዋል።
ፖሊሶቹ ደግሞ no no no፣ ታሞ አይደለም፣ ታፍኖ አይደለም የሞተው፣ ይሄ ተገድሎ ነው። ያውም የተገደለው በጥይት ነው። God damn! እንዴ፣ ሚስቱ እያለች እንዴት ሊገደል ቻለ? ከዛ ደግሞ የመጀመሪያ ተጠርጣሪው ማን ነው? ሚስትየው። ምክንያቱም አጠገቡ ነበረች። ወይ ራሷን የገደለችው ወይ የሆነ ነገር ሆኖ ነው። እሷን ይጠሯታል። ከዛ በኋላ እሷን ከጠሯት በኋላ እሱ ሆስፒታል ነው ያለው። ይሄ ሁሴን ባሏ እንዴት ነው የሞተው? ምንድን ነው የተከሰተው? ሁሉንም ነገር ንገሪኝ። እኔ አላቅም። እኔ ምንም ማውቀው ነገር የለም። እኔ ልክ ከእንቅልፌ ስነሳ አልንቀሳቀስ አለ። ሮጬ ጓደኛው አብደላህ ጋር ሄድኩኝ። ከዛ በኋላ ስመጣ ይኸው እንዳላችሁት ሞቶ ተገኘ። No, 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 no፣ ያልሽው ነገር እንዳለ ውሸት ነው። እውነቱን ንገሪኝ። ምክንያቱም እኛ ካጣራን በኋላ ባልሽ ሁሴን ከሞተ ከ3 ሰዓት በኋላ ነው ሄደሽ አንቺ አብደላን የጠራሽው። ደግሞ የተገደለበት አገዳደል በጣም perfect የሆነ ሰው ነው የገደለው እሱ። ምክንያቱም ደሙ እንኳን እንዳይወጣ በሽጉጥ በጆሮ ከላይ በኩል ባለው ወደ አንገቱ ሄዶ ሽጉጡን ለመደበቅ ወደ ልቡ እስኪሄድ ድረስ ነው እንደዛን የተገደለው። ይሄ አገዳደል ደግሞ በጣም perfect የሆነ ሰው ነው የገደለው። ስለዚህ እውነቱን ካልነገርሽን ጉድሽ ነው የሚፈላው አሏት። ታውቂያለሽ እንዴት አጠገብሽ ሲገደል የሽጉጡን ድምፅ እንዴት ሳሰሚ፣ ልጆቹስ እንዴት አልሰሙ? ምንድን ነው ይሄ ነገር? የሆነ ትልቅ ምስጢር አለ፣ ንገሪን አሏት። እምቢ አለች፣ ወደዛ አለች፣ ወደዚህ አለች። ከዛ በኋላ እንደው በቃ እውነቱን እውነቱን ንገረኝ ካልኩ አላችሁኝ እውነቱን ነው የምነግራችሁ ብላ እዚህ ጋር መበርጠጥ ትጀምራለች። ምንድን ነው የተከሰተው? ይኸውላችሁ የገደለው የኔ ፍቅረኛዬ ነው። አንቺ ባል እያለሽ ፍቅረኛ? አዎ። ፍቅረኛሽ ማን ነው? አብደላ። አብደላ የቱ? የትኛው አልገባንም። አብደላ የቱ? አብደላ ይሄ የባሌ ጓደኛ። አንቺ ሄደሽ የጠራሽው? አዎ። አንቺ የጠራሽው ሌሊት 9 ሰዓት፣ ይሄ የሞተው ከ3 ሰዓት አስቀድሞ ነው። አንቺ ለሱ ከመናገርሽ በፊት እንዴት ሊሆን ቻለ ብሎ ጠይቋል። ይኸውላችኋል። እኔና አብደላ ባሌ ወደ ቤት ከመጣ በኋላ ልጆቼንም ባሌንም የእንቅልፍ መድኃኒት ምግብ ውስጥ አድርጌ ሰጠዋቸው። ከዛ በኋላ ተኙ። ከዛ አብደላን ጠራሁት። አብደላን ከጠራሁት በኋላ በሽጉጥ እሱ ከተኛ በኋላ ጭንቅላቱ ላይ እንዳያችሁ እንደዛ መታው። ከዛ በኋላ ተመለሰ። ከ3 ሰዓት በኋላ ጥሪኝ አለኝ። ምክንያቱም ፖሊሶች እንዳያውቁ። እንደዛ ነው። አዎ። ስለዚህ የገደለው አብደላና አንቺ ናችሁ። እኔ ምንም አላደረኩኝም፣ እሱ ነው በሽጉጥ የገደለው። እንደዛ አዎ። ከዛ በኋላ አብደላ ጓደኛው ሞቶበት እያለቀሰ እሪ እያለ ኡኡ እያለ ሀዘን ውስጥ ቁጭ ብለዋል። ለቅሶ ሰው እንዳለ መጥቶ ማለት ነው ያለቅሳል እዛ። ከዛም ፖሊሶች ና ና ና ና፣ ይሄ overacting ን አቁምና ና አሉት። ይሄ አንተን overacting የምታደርገውን ነገር ታቆመውና ቀስ ብለን ቁጭ ብለን ፖሊስ ጣቢያ እናወራለን ና አሉት። ጓደኛህን ለምን ገደልከው? ማንን ጓደኛዬን? ሀሰንን ነዋ። አንተ የገደልካት ለሱ ያኔ ሚስት እያለ እሱ ሚስት የእሱ ሚስት ለፍቅረኛህ ብለን የገደልከው ለፍቅረኛህና ለገንዘቡ አብራችሁ ስለምትሰሩ ሚስቱንም ለመውሰድ ገንዘቡንም ለመውሰድ ምንድን ነው የምትሉት እናንተ? እኔ የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። እኔ አልገደልኩትም። ይኸው የአንተ ፍቅረኛ አንተ ላይ መስክራለች። ማናት ፍቅረኛ? ጠይባ። ጠይባማ የጓደኛዬ ሚስት። አረ በፍጹም እኔ እንደ እህቴ ነው ማያት። እንዴት እንደዚህ ትሉኛላችሁ? አብደላ ሁሴን ማለት እኮ ለእኔ ጓደኛዬ ነው። ስማ፣ overacting ኡን አቁምና አሁን እውነቱን ተናገር። ለምን ገደልከው? እንዴትስ ገደልከው? ሰዎች እኔ ምንም አድርጌ አልገደልኩትም፣ እኔ አልገደልኩትም ብሎ እሱ እዛ መጮህ ይጀምራል። Okay፣ እንዲህ በቀላሉ አትናገርም ብሎ እሱም መደብደብ ይጀምራሉ። ደበደቡት፣ ደበደቡት፣ ደበደቡት። ያኒ ቆዳውን እስኪገፉት ድረስ ደበደቡት። ከዛ መጨረሻ ላይ አዎ በቃ እኔ ነኝ የገደልኩት ብሎ አመነ። ያኔ እንዲህ ከሚገሉኝ ሰቅሎኝ ቢገሉኝ ይሻላል ብሎ ማለት ነው። ከዛ ፍርድ ቤት ሊፈረድበት ሄደ። ፍርድ ቤት ሊፈረድበት በሚሄድበት ሰዓት ያኔ ወደ 2 ወር ምናምን ከታሰረ በኋላ ማለት ነው።
ፍርድ ቤት ለምን ገደልከው ብሎ ጠየቁት። እኔ አልገደልኩትም አለ። እኔ በግድ አስገድዶኝ ደብድቦኝ አንተን የገደልከው ካላመንክ እንዲሁ እየደበደብን እንገልሃለን ሲሉኝ እኔ እንዴት እየተደበደብኩኝ እየተሰቃየሁኝ ከሞት ብዬ አመንኩኝ። ካላመናችሁ ይሄው እኔ አሁንም አልገደልኩትም፣ የምገልበትም ምንም አይነት ምክንያት የለኝም። ጓደኛዬና ወንድሜ ነው፣ ከወንድሜ በላይ ነው። እንዴት ገለዋለሁ? Okay፣ ያኔ አንተ እውነትም ስለደበደቡህ ነው ፖሊሶቹ እንደዚህ ያልከው? አዎ። ስለዚህ መደብደብ አለመደብደቡን ወደ ሆስፒታል ሄዶ ይጣራ። ሲጣራ ደግሞ እውነትም ፖሊሶች ደብድቦታል፣ ከልክ በላይ ቆዳውን ገፎታል። ከዛ በኋላ ለማንኛውም ሁሉ ነገር እስኪጣራ ድረስ ብሎ እስር ቤት ውስጥ ከተቱት። እሷም እስር ቤት ውስጥ ገባች። ሁለቱም ምክንያቱም ለፍቅረኛዋ ተባባሪ ባሏን ለመግደል፣ ሁለተኛ ደግሞ በባሏ ላይ በማገጥ በሚባለው ነገር እስር ቤት ገባች። ግን እስካሁን ድረስ እየተጣራ ነው፣ ማን እንደገደለው እየተጣራ ነው። ያኔ ይሄ አልገደልኩትም ይላል፣ እሷ ደግሞ ፍቅረኛዬን የገደለው ባሌም ብላለች። ማን እንደገደለው እስካሁን ድረስ አልታወቀም። በዚህ ሁኔታ ላይ እዛው አካባቢ ላይ አንድ ነገር ተከሰተ። አሁን እንዳትረሱ፣ ሁለቱም እስር ቤት ውስጥ ነው ያሉት። የተከሰተው ነገር ምንድነው? ሁለት ጓደኛሞች ነበሩ። አንዱ የሀብታም ልጅ ነው፣ አንዱ ደግሞ የደሃ ልጅ ነው። ይሄ የሀብታሙ ልጅ ይሄንን የደሃው ልጅ ተጣልቶ ገደሉት፣ ገደለው። የሀብታሙ ልጅ የደሃው ልጅ ገደለው። ከዛ በኋላ ደግሞ የሀብታም ልጅ ስለሆነ ያኒ በጠበቃ በምናምን ባለስልጣኖች ጋር ግንኙነት ስላለው አባቱ ልጁ እንዳልገደለው ያኒ ሙሉ ለሙሉ አሳመነው መንግስትን። ግን የደሃው አባት እስከ አሁን ድረስ የሱ ልጅ በዚህ በሀብታሙ ልጅ እጅ እንደተገደለ ያውቃል። ሙሉ በሙሉ እርግጠኛ ነው። ስለዚህ ምን አደረጉ? ወይ አንድ ይሄ በስ በሁሉም በኩል የግድ እኔ የልጄን ደም መመለስ አለብኝ አለ። ይሄ የሀብታሙን ልጅ ገድዬ የልጄን ደም መመለስ አለብኝ ብሎ ይወስናል። ምን አደረገ? ወንድሙን ጠራ። ወንድሙን ጠራና አማከረው። ይኸውላችሁ እኔ 100% እርግጠኛ ነኝ ይሄ የሀብታሙ ልጅ የኔን ልጅ ገለዋል። ስለዚህ እኔ መክፈል አለብኝ ይለዋል። ይሄ ወንድሙ ደግሞ እድሜው ወደ 72 ዓመት አካባቢ ሆኖታል። ሽማግሌ ነው። ስለዚህ ምን አደረጉ? ሁለት ነገር ነው የምንፈልገው። እድሜው አንደኛ ከ18 ዓመት በታች የሆነ ልጅ ይሄንን ሰውዬ መግደል አለበት፣ ልጄን የገደለብኝን። ወይ ደግሞ እድሜው ከ70 ዓመት በቃ ሊሞት ትንሽ የቀረበ አይነት ሰው ፈልገን ልናስገድል ይገባል ብሎ ይወስናል። ስለዚህ ይሄ ደግሞ ወንድሙ ምን አለ? እኔ እድሜ አሁን 70 72 ዓመት ሆኖኛል፣ በስ ልሞት ምንም አልቀረኝም። ስለዚህ ችግር የለውም፣ እኔ ሰውን እንዴት እንደሚገሉና ወታደር ውስጥ ስለነበርኩ ሁሉን ነገር አውቃለሁ። የወንድምህን ደም የልጅህን ደም እኔ ነኝ የምቀበልልህ ብሎ ወንድሙ ቃል ይገባለታል። ከዛ በኋላ ተሸፋፈነ፣ እንደ ለማኝ ሆነ፣ ሁሉን ነገር አጣራ። ይሄ የሀብታሙ ልጅ መች ነው የሚወጣው፣ መች ነው የሚገባው፣ የት ነው የሚሄደው የሚለውን ነገር እንዳለ አጣራ። ከዛ በኋላ ካጣራ በኋላ አንድ ቀን እንደ ለማኝ ለብሶ እስቲ ብር ስጠኝ ብር ስጠኝ እያለ ይሄድና የሀብታሙ ልጅ ልክ ከራሱ ላይ ገፋ ሲያደርገው ጩቤ ያወጣና በዚህ ጩቤ ይጠቀጥቀዋል። እስኪሞት ድረስ በዚህ ጩቤ እዛ ጋር ይወጋዋል። ጓደኞቹ እንደሁሉ ፈርቶ ዞር ዞር ይላሉ። ምን አለ እሱ? ከገደልኩኝ ወይ አመልጣለሁ ወይ እያዛለሁ፣ ከተያዝኩኝ ችግር የለውም፣ በስ ያኒ የልጃችንን ደም መልሰናል ብሎ እንደዛ ከገደሉት በኋላ ይሄ የሀብታሙ ልጅ ሞተ። ከዛ ሰዎቹ ፖሊሶች ጠሩና ፖሊሶች ይሄ ሽማግሌውን ያዙት። ሽማግሌው በጣም perfect የሆነ ነው፣ ያኔ ወታደር ውስጥ የነበረ ሰው ስለነበረ ማለት ነው። ተያዘ፣ እስር ቤት ውስጥ ገባ። ከዛ በኋላ በስ እሱ ምንም አይፈልግም፣ ያኔ ምንም ክርክር ገላኸዋል? አዎ ገድዬዋለሁ። በስ የሞት ፍርድ ይፈረድብሃል፣ የሞት ፍርድ ይፈረድበታል፣ የታወቀ ነው። ምክንያቱም እሱም ጭቅጭቅ አልፈለገም። በዚህ ሁኔታ ውስጥ ከማጋ ተገናኘ? እስር ቤት ውስጥ ገባ። እስር ቤት ውስጥ ሲገባ ከማጋ ተገናኘ? እስቲ ገምቱ። ከአብደላህ ጋር ተገናኘ። ከዛ በኋላ ከአብደላህ ጋር በሚያወሩበት ሰዓት እንዲህ እንደዛ፣ እኔ እኮ እንደዚህ ሆኜ፣ ያኔ እስር ቤት ውስጥ ታወራ አለጋባችሁ። እኔ አብደላ ምን ይለዋል? እኔ ባላደረግኩት ጓደኛዬን ከወንድሜ በላይ የማየውን ሰው አይነት ገደልክ ብለውኝ እንዲህ እስር ቤት አስገቡኝ፣ እኔ በፍጹም አልገደልኩትም ብሎ ይናገራል። ይሄ ሽማግሌው ደግሞ እኔ ደግሞ ያኔ ለወንድሜ ልጅ ያኒ የእሱን ደም ለመክፈል ብዬ ገድዬ መጣ፣ ያኔ ገድዬ ብዬ አመኛለሁ ብሎ ይነጋገራሉ። ከዛ በኋላ ማን ነው አንተ ገድለሃል ብለህ እዚህ የመጣ ሲባል ሁሴን። ሁሴን ማ ሁሴን እንደዚህ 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 አይነት ልጅ ብሎ ስሙ መናገር ይጀምራል አብደላ። ያኒ አሁን ይሄ ሽማግሌ ሊያስነቃ አይፈለገም። ሁሴን የዚህ የሽማግሌው ዘመድ ሆኖ ተገኘ። ገባችሁ? ከዛ በኋላ ምን ማድረግ ፈለገ? በአንድ ድንጋይ ሁለት ወፍ፣ ውጭ አንድ ገድያለሁ፣ እዚህም አንድ የዘመዴን የገደለ ሰው አገኘው ብሎ ያኒ በአንድ ድንጋይ ሁለት ወፍ ሆነለት ማለት ነው። ይሄንንም ገለዋለሁ ብሎ ወሰደ። አስባችሁታል? በስ የዘመድ የወንድሜ ልጅ ደም እንደወሰድኩኝ እንደከፈልኩኝ የዚህኛውንም፣ ምክንያቱም ሁሴን ዘመዱ ነው። ሁሴን በጣም የተከበረና የተወደደ አይነት ሰው ነው። ከዛ በኋላ ለዘመዶቹ ይነግራል። ልክ ሊጠይቁ ስሙ አለ፣ እንደዚህ እንደዚህ አይነት ሰው አብደላ የሚባል ሁሴን የሚባለውን የእኛን ዘመድ ገሎ እዚህ እስር ቤት ውስጥ ነው ያለው፣ ከኔ ጋ ነው ያለው እና ሂዱና እስቲ ዘመዶቻቸውን ጠይቁ እንዲገለው ከፈለጋ፣ ያኒ እነሱ ይሄንን አብደላ እንዲገለው ከፈለጉ በቀላሉ ልገለው እችላለሁ። ሂዱና የሁሴንን ዘመድ ጠይቁ። ከዛ በኋላ ሄዶ ይጠይቃል። አዎ ይገደልልን ብሎ ሰዎቹ ይናገራሉ። የሁሴን ዘመድ፣ የሞተው ዘመድ ማለት ነው። ከዛ በኋላ በስ እኔ አሁን የምፈልገው አንድ ቢላ ብቻ እንደምንም አስገቡልኝ። ከዛ በኋላ ለፖሊሶች ጉቦ ይሰጣል ይሰጣል። ከስንት ጊዜ በኋላ ቢላ ገባለት። ለማ ለዚህ ለሽማግሌ። ይሄ ሽማግሌ ሊገለው ሄደ። ግን ከመግደሉ በፊት ይሄ አብደላ እስር ቤት ውስጥ ቁጭ ብሎ በሚናገርበት ሰዓት ሁሌ እንደተናደደ እንደተቆጨ፣ እኔ አልገደልኩትም፣ እኔ ምንም አላደረኩኝም እያለ ነው። ይሄ ሽማግሌ ትንሽ አሁን ማገናዘብ ጀመረ። ቆይ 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 ቆይ፣ እኔም የሞት ፍርድ የተፈረደብኝ ነኝ። ስለዚህ ይሄ ሰውዬ እኔን ለምንድን ነው የሚዋሸኝ? ያኔ እውነቱን ነው ወይስ እውነትም አልገደለውም ወይስ ደግሞ ገሎታል የሚለውን ማረጋገጥ ፈለገ። ከዛ በኋላ ምን አደረገ? እሱ ወደ እሱ እየቀረበ እኔ እኮ የእናንተ ዘመድ ነኝ፣ ቅርብ ነኝ፣ የእናንተ ጎሳ ነኝ እና እንዴት ነው የገደልከው ብሎ ይጠይቀው። ኧረ እኔ አልገደልኩትም ሽማግሌ፣ አንተ ጤነኛ ነህ እንዴ? እኔ እንዴት ገላለሁ ብሎ ይናገራል። በሁለተኛም ቀን የእሱ ያኔ ሚስቱ እኔ ላይ መሰከረች፣ ፍቅረኛ እና እስቲ ሚስቱ ቆንጅዬ ናት፣ እንዴት አየ አንተ እንዴት እንዴት ትለኛለህ? እሷ እኮ የወንድሜ ሚስት ናት፣ የጓደኛ እንደ እህቴ እኮ ናት፣ እንደ እህቴ ነው ማለት እንዴት ቀና ብዬ ራሷ አያታለሁ እንዴት እና ታዲያ እሷ እንዴት መሰከረችብህ? የጓደኛዬ ፍቅረኛ ነው ያኔ አብደላ የኔ ፍቅረኛ ነው እንዴት አለ? እኔ ምን አውቃለሁ? እኔን ለማስገደል ፈልጋ ይሆናላ ብሎ ይናገር። ሽማግሌው እዚህ ጋር ማገናዘብ ጀመረ። ይሄ ሰውዬ እስካሁን ድረስ በሚናገርበት ሰዓት አንድም ስህተት አላገኘበትም። ያኔ ወይ ሚስቱ ፍቅረኛዬ ናት አላለም፣ ወይ ደግሞ አብደላ ሁሴንን ገድያለሁ አላለም። ተገረመ። በቃ ችግሩ እሱ ጋር የለም፣ ምናልባት ችግሩ ሚስቱ ጋር ሊሆን ይችላል ብሎ ሚስቱ ጋር ይሄድና የእሷ ዘመድ ራሱን የእሷ ዘመድ አስመስሎ ሊቀርባት ፈለገ። ስሚ አላት፣ እኔ የአንቺ ዘመድ ነኝ፣ እንደዚህ አይነት እንደዚህ አይነት ጎሳ ነኝ ምናምን፣ ጎሳዎችን በደንብ ያውቃል። እና አንቺ እዚህ ውስጥ የገባሽው ተበድለሽ እንደሆነ ሰምቻለሁ። ባልሽን የገደለ ደግሞ ከኔ ጋር እስር ቤት ውስጥ ነው ያለው። ስለዚህ አንቺ ከዚህ እስር ቤት ውስጥ መውጣት አለብሽ። ምክንያቱም አንቺ ተባባሪ ነሽ እንጂ አልገደልሽም። አዎ ወላሂ እኔ እኮ ምንም አላደረኩትም፣ የገደለው እሱ ነው። እኔ እንደውም ስከለክለው ነበር። አዎ እንደዛ ሰምቻለሁ፣ እንደዚህ አይነት ነገር ሰምቻለሁ። ከእሷ ማረጋገጥ ፈለገ፣ እውነቱ ማጋ እንዳለ ማረጋገጥ ፈለገ። በድጋሚ በሌላ ቀን ይመጣና ግን አንቺ እኮ ስህተት ሰርተሻል፣ እንዴት ከሱ ጋር ያኔ ባል እያለሽ እንዴት ፍቅረኛ ይኖርሻል? በቃ ስህተት ነው፣ ምን ታደርገዋለህ ምናምን ብላ መናገር ትጀምራለች። ስለዚህ አሁን አንቺ ከዚህ ነፃ ለማውጣት አንደኛ የራስሽንም ስም ማጽዳት አለብሽ፣ ሁለተኛ ደግሞ ያኒ ይሄ እዚህ ውስጥ አሁን የታሰረው ሰውዬ ከሱ ጋር ምንም አይነት ግንኙነት እንዳሌለሽ መናገር አለብሽ። ያኒ እኔ ከሱ ጋር ምንም አይነት ግንኙነት የለውም፣ እሱ ራሱ ብቻ ነው የገደለው ብለሽ መናገር አለብሽ። እንዴት አሁን እኔ እኮ ሁሉንም ነገር ነግሬያለሁ፣ እንደውም በጀርባው ላይ ያለ አንድ ጠባሳ ጀርባው ላይ አለ ብዬ ነግሬያለሁ። እንዴት እንዲህ ታዲያ እንዴት ሊሆን ይችላል? ማለት አንቺ የእሱን ጀርባ እንዴት አየሽው?
የእሱን ጀርባ ያየሁት አንድ ቀን እሱ ታሞ ሚስቱ ደግሞ ዶክተር ፈልጋ ነበር መርፌ እንዲወጋ። ከዛ ደግሞ መርፌ የሚወጋው ሰው በዛ ሰዓት ስለጠፋ እኔን ጠራችኝ። እኔ ከዚህ በፊት ያኔ ጤና ጥበቃ ውስጥ እንደ እርዳታ ሰርቼ ነበር። ከዛ በኋላ ሄድኩኝ። በዛ አጋጣሚ እሱን መርፌን ለመውጋት በፈለግኩበት ሰዓት ጀርባው ላይ የሆነ ጠባሳ እንዳለ አየሁኝ። እንደውም ምልክቱ የእሱ የኔ ፍቅረኛ እንደሆነ፣ ከኔ ጋር እንደሚተኛ እና እንደሚማግጥ ካላመናችሁኝ ጀርባው ላይ እንደዚህ አይነት ምልክት አለ ብዬ ነግሬ ነበረ። ይሄን ሁሉ ነገር ከነገርኩኝ ታዲያ እንዴት ነው እሱ ከኔ ጋር ምንም አይነት ግንኙነት የለውም ብዬ መናገር እንዴት ይሆናል ብላ ትነግረዋለች። ቆይ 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 ቆይ፣ እኔ ያልገባኝ ነገር አለ አላት። አሁን ይህ ሽማግሌ እውነትም ይሄ አብደላ እውነቱን እውነቱን ንገሪኝ፣ እኔ አንቺ ልረዳሽ እፈልጋለሁ። እውነትም እሱ የአንቺ ፍቅረኛ ነው? ያኔ ከአንቺ ጋር ይማግጣል፣ እንደዚህ አይነት ነገር ያደርጋል ብሎ ሲጠይቃት፣ ይኸውልህ እኔ እውነቱን ነው የምነግርህ፣ አንተ የእኔ ዘመድ ከሆንክና እኔ ልረዳ እውነትም ከምትፈልግ ከሆነ አብደላ አንደኛ የኔ ፍቅረኛ አይደለም፣ አንድም ቀን ቀና ብሎ እንኳን አይቶኝ አያውቅም ብላ ትነግረዋለች። እና ታዲያ ምንድን ነው ሚስጥሩ? ያኒ ለምንድን ነው እሱን ልታሳስር የፈለግሽው? ይኸውልህ አለች። አሁን እሱን አሁን እዚህ ጋር ነው ሚስጥሩን መናገር የምትፈልገው። ባሌ ከ5 ዓመት በፊት በጣም ብዙ ብር ነበረው። ከዛ በኋላ ሁለተኛ ሚስት አገባባሃለሁ ብሎኝ ነበር። ሁለተኛ ሚስት ካገባ ደግሞ የኔን ሀብት እሱንም ከኔ ትካፈላለች። በጣም ፈራሁኝ። ከዛ በኋላ አለቀስኩኝ፣ እምቢ አልኩኝ፣ እሪ አልኩኝ። ከዛ በኋላ ባሌ አላገባም አለኝ። አሁን ደግሞ ከዚህ ጋር መስራት ከጀመሩ፣ ከዚህ ባሌ ከአብደላ ጋር መስራት ከጀመረ በኋላ ከበፊቱ የበለጠ ሀብታም ሆነ፣ ገንዘብ በገንዘብ ሆነ። ምናልባት ከዚህ በፊት ገንዘብ ስለነበረው አሁንም የዚህ ከዛ የበለጠ ገንዘብ ስላለው ሚስት አገባለሁ ብሎኝ እንዳያስፈራራኝ ፈራሁኝ። ስለዚህ ይሄ ሁሉ ገንዘብ፣ አሁን ብዙ ገንዘብ ነው ያለን፣ የባሌንም ገንዘብ የአብደላንም ገንዘብ መውሰድ ፈለግኩኝ። እንዴት ልትወስጂ ፈለግሽ? አንደኛ ባሌ ፍቅር አብደላ የኔ ፍቅረኛ ነው ብዬ እሱን የገደለው ብዬ መጀመሪያ ባሌን አስገድዬ አብደላ ላይ እንትኑን አመጣለሁ ጥፋቱን እሱን የገደለው ብዬ፣ ከዛ አብደላም ይታሰራል፣ ባሌም በመግደሉ ይገደላል። ባሌም ሞተ፣ ሀብቱ ለማን ቀረ? ለእኔ ቀረ። ጠይብ፣ ማን ነው ባልሽን የገደለው ብሎ ጠይቃት። ባሌን የገደለው አብደላ አይደለም፣ ባሌን የገደለው ወንድሜ ነው። ወንድሜ ወታደር ውስጥ ነበር። ከዛን ይሄንን ሚስጥር ስነግረው ከዛን ችግር የለውም በቃ እኔ ነኝ ይሄንን ነገር መጨረሰልሽ ብዬ ብሎ መጣ። ከዛ በኋላ ማታ እኔ እንዳልኩት መድኃኒት ለልጆቹም ለህፃናቶችም መድኃኒት ሰጠውኝ። ከዛ በኋላ መድኃኒት ከሰጠዋቸው በኋላ ሁሉም ተኙ፣ ባሌም ተኛ። ወንድሜ መጣና በሽጉጥ እንዳለው ከጆሮ ስር ወደ አንገቱ ወደ ልቡ እስኪሄድ ድረስ ሽጉጥ ተኮሰበት። ማንም ሳያውቅ እንደዛ ሞተ። ምክንያቱም እንደዛ ያደረግነው ምናልባት ሳይታወቅ ሊቀበር ይችላል፣ ደም ስለማይፈስ ሆስፒታል ውስጥ ላይሄድ ይችላል፣ ታፍኖ ወይ ታሞ ነው የሞተው ተብሎ እንደዛው ሊቀበር ይችላል ብለን አስበን ነበር። ግን ሆስፒታል ከሄደ በኋላ በሰው እጅ እንደተገደለ ታወቀ። ይሄ ሽማግሌው አንቺ እርኩስ ማለት ይጀምራል በሆዱ ውስጥ። በስ አሁን እኔ አንቺን የምረዳበትን መንገድ አግኝቻለሁ፣ ችግር የለውም። ይኸውልሽ ምንም ነገር እንዳታስቢ፣ አሁን በትክክል እንድረዳሽ እውነቱን ነግረሽኛል። ስለዚህ አሁን እኔ ሁሉንም ነገር አመቻችልሻለሁ፣ ነገ እንመለሳለን አለ። አሁንም ትናንት የተናገረችውን ነገር እንድትናገር አስገደዳት። ምን አላት? ስሚ፣ አንቺ እንዳልሽኝ ከሆነ እውነትም አብደላ አንደኛ የአንቺ ፍቅረኛ አይደለም፣ ባልሽንም እሱም አይደለም አይደለ? አዎ ፍቅረኛ አይደለም፣ ነግሬ አይደለ እንዲህ ትናንት። ሁለተኛ ደግሞ እሱ ባልሽን አልገደለም። አዎ ሁሉንም ነገር እኔ ማጣራት እውነቱን ማወቅ ፈልጋለሁ ይላታል። ዛሬም ደግሞ ማለት ነው የገደለው ደግሞ ወንድምሽ ነው። አዎ ስለዚህ እኔ ከዚህ ችግር ውስጥ አንቺን ለማውጣት ትንሽ ገንዘብ ያስፈልገኛል። ያኒ ለጠበቃ እንድከፍል፣ ጉቦ እንድከፍል እንደዚህ አይነት ነገር ያስፈልገኛል። እኔ ገንዘብ የለኝም፣ ገንዘብ ልትሰጪኝ ትችላለሽ ይላታል። አዎ ገንዘብ ልሰጥ እችላለሁ። ገንዘብ እናቴ ጋር አለ እና ወንድሜ የዛለቱ ልክ ባሌን እንደገደለ ወደ 100,000 ምናምን ብር ወሰደና እናቴ ጋር ሄደ። እዛ ጋር ከዛ ከሄድክ ምናልባት ብሩን ሊሰጡ ይችላሉ። አሁን እሱ የፈለገው ገንዘቡ ምናምን አይደለም። ለምንድን ነው እንደዚህ ያደረገው? ሽማግሌው እንደዚህ ያደረገበት ምክንያት ልክ እሷ እንደዚህ ሲያወራት መርማሪዎች ከዚህ በፊት ይሄንን case ሊፈቱት ያልቻሉትን ሰዎች በሁለተኛው ቀን ይዘው መጥቶ ነበር። ከዛ እሷ የምትለውን ነገር እንዳለ record ያደርጋሉ፣ እንዳለ ይጽፋሉ። ከዛ በኋላ ስሚ አንቺ እርኩስ፣ እኔ አንቺ ዘመድም አይደለሁም፣ እኔ እውነቱን ማወቅ ብቻ ነው የፈለግኩኝ። ስለዚህ አሁን ከአሁን በኋላ የአንቺ ንግግር ከኔ ጋር አይደለም፣ ከነዚህ ከፖሊሶቹና ከመርማሪዎቹ ጋር ነው። ይሄ የአንቺን ድምፅ እንዳለ ቀርተዋታል፣ bye bye ብሏት ይሄዳል። ከዛ በኋላ ይሄ ሽማግሌ ይመለስና አብደላ አብሮ ከሚታሰረው ያለምንም ጥፋት ከታሰረው ጋር ይሄድና አብደላ መብሩክ እንኳን ደስ አለ ይለዋል። ለምንድነው ደስ የሚለኝ? ይኸው ለሞት ሊገሉኝ ነው። ስማ፣ እኔ በአላህ ፍቃድ ያንተን ችግር ፈትቼልሃለሁ። ምንድነው ፈትቼልሃለሁ የምትለኝ? በቃ ሞት እኮ ነው የሚጠብቀኝ። ይኸው ተሰቃየው እዚህ 6 ወር ነኝ ስታሰር። ስማ አለ፣ አንተ ከዚህ case ውስጥ ልክ ከምግብ ውስጥ ጸጉር እንደሚወጣ ነው ያወጣው። ጸጉር እንዲጎትቼ ጎትቼ ነው ያወጣው። ወጥተሃል፣ ነፃ ሆናል። እንዴት? ይኸውልህ እኔ መጀመሪያ አንተ ሁሴንን ጓደኛህን የገደልከው መስሎኝ የእኛ ዘመዶችን አማክሬ አንተን ሊገል ነበር። ግን ሁልጊዜ አንተ እኔ አልገደልኩትም፣ እኔ አልገደልኩትም፣ እኔ እሱ እንደ ወንድሜ ነው፣ ሚስቱም እንደ እህቴ ናት ምናምን ብለህ ስትደጋግምብኝ በቃ ችግሩ አንተ ጋር እንዳሌለ አወቅኩኝና ምናልባት ሚስት የሁሴን ሚስት ጋር ሊሆን ይችላል ችግሩ ብዬ እሷ ጋር ሄጄ ሁሉንም ነገር አጣራዊ። ከዛ ፖሊሶቹን አመጣው። ፖሊሶች እንዳለ የእሷን ቃል እንዳለ መዘገቡ። አሁን እሷ በስ ቅጣቷን ትወስዳለች፣ አንተ ነጻ ትወስዳለህ። እውነትህን ነው አንተ እንዲህ ያደረገው፣ wow አንተ የምትገርም ሰው ነህ ምናምን ይለውና ከዛ በኋላ አብደላ ነጻ ይወጣል። ሽማግሌውም የሞት ፍርድ ይፈረድበታል። ጣይባ የሁሴን ሚስት የአብደላ ፍቅረኛ ነኝ ያለችውም እንደዛው የሞት ፍርድ ይፈረድበታል። ሽማግሌው እንደዚህ የእነሱን case ፈታ ይባላል። አንዳንድ ጊዜ ያንተን እውነታ ለማውጣት አላህ ኬት እንደሚልክልህ አታውቅም። ያኔ ጥሩ ሰው ሊልክልህ ይችላል፣ መጥፎ ሰው ሊልክልህ ይችላል። አንተን ሊገል መጥቶ አንተን የሚያድን አይነት ሰው ሊሆን ይችላል። አስባችሁታል? እቺ ህይወት ገራሚ ናት። ሰላሙ አለይኩም።